በመጀመሪያ ለመላው የሀገራችን ሕዝብ፣ ለኦሮሞ ሕዝብ እንኳን ለ2015 የኢሬቻ በዓል አደረሳችሁ አደረሰን ማለት እፈልጋለሁ። በድጋሜ የ2015 የኢሬቻ በዓል ትላንት መስከረም 21 በሆረ ፊንፊኔ፣ ዛሬ ደግሞ መስከረም 22 በሆራ አርሰዴ ተከብሯል። በሁለቱም ሆራዎች ከ10 ሚሊዮን ሕዝብ በላይ ወጥቶ አስደናቂ በሆነ መንገድ እንዲከበር ሆኗል። በዚህ አጋጣሚ ሁላችንንም እንኳን ደስ አለን እንኳን ደስ አላችሁ ማለት እፈልጋለሁ። ሆረ ፊንፊኔ ላይ ሆራ አርሰዴ ላይ አንድም ችግር ሳይፈጠር፣ የተለያየ ፍላጎት የተለያየ እቅድ ቢኖርም አንድም ችግር ሳይፈጠር አስደናቂ በሆነ መንገድ በዓሎቹ ተከብረዋል። መከበር ብቻ ሳይሆን ደግሞ የኢትዮጵያ አንዱ ዋና ባህል የሆነውን ይህን ባህል በተለየ መንገድ በአማረ መልኩ እንዲታይ እንዲንጸባረቅ ተደርጓል። ይህንን በጣም ደስ የሚያሰኝ ነው። ስለዚህ በሰላም ስለተጠናቀቀ በጣም ደስ ብሎናል። ከሁሉ አስቀድሜ እግዚአብሔር ረድቶን ፈጣሪ አግዞን ይሄ በዓል እንደ ጠላቶች ፍላጎት ሳይሆን እንደ ተለያዩ ኃይሎች ምኞት ሳይሆን እግዚአብሔር ረድቶን አስደናቂ በሆነ መንገድ በፍጹም ሰላም ስለተከበረ ፈጣሪ ማመስገን እፈልጋለሁ። እንግዲህ ኢሬቻ በዓል የምስጋና፣ የሰላም፣ የደስታ በዓል ነው። እግዚአብሔርን ሰው የሚያመሰግንበት፣ ፈጣሪውን የሚያመሰግንበት፣ የተጣላ ይቅር የሚባባልበት፣ ከጨለማ ወደ ብርሃን የሚሻገርበት በዓል ነው። ይሄ በዓል ደምቆ አምሮ በሙሉ ሁኔታ እንዲከበር እንዲታይ ስለተደረገ እና በዚህ ሂደት ውስጥ እጅግ ብዙ ፍላጎትና የተወሳሰበ ሙከራዎች ቢኖሩም በተሰሩ ስራዎች በእግዚአብሔር እርዳታ ተሳክቷል። ስለዚህ ሁላችንንም እንኳን ደስ አለን ማለት እወዳለሁ። እንግዲህ በዚህ ሂደት ውስጥ እጅግ በጣም ትልቅ ስራ የሰሩት የኢትዮጵያ ጸጥታ ኃይሎች፣ በሁሉም መዋቅር ውስጥ ያለው ጸጥታ ኃይል፣ የኢትዮጵያ አጠቃላይ ጸጥታ ኃይል ተቀናጅቶ በአንድነት በተናበበ መንገድ እጅግ በተደራጀና ዘመናዊ ቴክኖሎጂዎችንም ጭምር በመጠቀም ይሄ በዓል በሰላም እንዲከበር ቀን ከሌሊት ሰለቸን ሳይሉ በጣም በትዕግስት በጣም ሙያው ከፍ ባለ መንገድ እንዲመራ ስላደረጉ ሁሉንም በራሴና በኦሮሚያ ክልላዊ መንግስት ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። በጣም አስደናቂ ስራ ነው የሰሩት። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው። ባለፈው መስቀል አይታችኋል። በጣም የሚደንቅ በዓል ነው የተከበረው በሁሉም የኢትዮጵያ አካባቢዎች። በተለየ መንገድ ደግሞ እዚህ አዲስ አበባ በተለየ መንገድ ነው የተከበረው። በተከበረበት ቦታ በጣም እጅግ ፍጹም ሰላማዊ እንዲሆን ጸጥታ ኃይሉ አስደናቂ ስራ ሰርቷል። በኢሬቻ በዓል ላይም በሆራ አርሰዴም በሆረ ፊንፊኔም አስደናቂ ስራ ነው ጸጥታ ኃይሉ የሰራው። ምን ደረጃ ላይ እንደደረሰ የቴክኖሎጂ አቅሙ፣ የአመራር ብቃቱ፣ የኃይል ስምሪት ብቃቱ ምን ደረጃ እንደደረሰ ትልቅ ማሳያ ነው። ይሄ የኢትዮጵያን አጠቃላይ ጸጥታ ኃይል ግንባታ ወደ ምን ደረጃ እያደገ እንዳለ የሚያሳይና የሚገልጽ ስለሆነ ለዚህ ያለኝን አድናቆት ደጋግሜ መግለጽ እፈልጋለሁ። ሌላው የአዲስ አበባና የቢሾፍቱ ከተማ ነዋሪ ነው። የአዲስ አበባና የቢሾፍቱ ከተማ ነዋሪ ይሄን ሁሉ ህዝብ ራሱም ኢሬቻው ላይ ይሳተፋል። ኢሬቻው ላይ መሳተፍ ብቻ ሳይሆን ከተለያየ አካባቢ ከኢትዮጵያ ከውጭ የሚመጡትን ሰዎች ተሳታፊዎችንም ደግሞ ተቀብሎ ያስተናግዳል። በዚህ ረገድ ሁለቱም ከተማ ህዝቦች በጣም በሚገርም ሁኔታ በተቀናጀ መልኩ ወጥቶ በመቀበል፣ የሚበላ የሚጠጣ በማቅረብ፣ በተደራጀ መልኩ እንዲያምር በማድረግ፣ የኢሬቻ አካባቢዎችን በማጽዳት በማዘጋጀት በጣም ህዝቡ አስደናቂ ስራ ሰርቷል። ስለዚህ እነሱንም በጣም እጅግ በጣም ማመስገን እፈልጋለሁ። በተለይ አዲስ አበባ ውስጥ ባለፈው 4 ዓመት ነው ኢሬቻ እዚህ መከበር የጀመረው። ባለፉት 4 ዓመታት ከጊዜ ወደ ጊዜ በጣም እያደገ ነው የመጣው። ህዝቡ ማቀባበሉ በጣም እየጠነከረ ስር እየሰደደ እንደ አንድ ትልቅ የኢትዮጵያ ባህል መሰረት ተወስዶ እንዲጠናከር እያደረገ ነው ያለው። በዚህ ረገድ የአዲስ አበባ ከተማ ነዋሪ በየደረጃው ተደራጅቶ ተቀናጅቶ ወጥቶ የሚያስፈልገውን ምግብ አቅርቦ ውሃ አቅርቦ በጣም አስተናግዶ ራሱም በዓሉ ላይ ተሳትፎ በሚገርም ሁኔታ አስደናቂ ስራ ሰርቷል። ደጋግሜ በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናለን፣ ገለቶማ ማለት እፈልጋለሁ። እንግዲህ በዚህ ሂደት የጸጥታ አካሉ ከህዝቡ ጎን ለጎን የተሳታፊው ራሱ ባህሉን ጠብቆ እሴቱን ጠብቆ ባህሉና እሴቱን ሳይሸራርፍ ሰፉ ኖሮት መጥቶ ለማክበር ያደረገው ጥረት በጣም ከፍተኛ ነው። ከሀገር ውስጥ ከውጭ ከተለያየ angle ተሰባስቦ መጥቶ ባህሉን ያማረ የደመቀ እንዲሆን ለማድረግ አስደናቂ ስራ ሰርቷል። ተሳታፊውንም ስላሳመራችሁን የሚገርም አለባበስ፣ የሚገርም ስነ ምግባር፣ የሚገርም ፍቅር፣ የሚገርም የባህል ትዕይንት እንዲታይ እና ባህላችን ከፍ ብሎ እንዲደምቅ ስላደረጋችሁ በራሴና በኦሮሚያ ክልላዊ መንግስት ስም አመሰግናለሁ። ሁላችሁም ወደ መጣችሁበት በሰላም እንድትገቡ ታላቅ ምኞቴን ማቅረብ እፈልጋለሁ። እንግዲህ በዚህ መሳ ለመሳ የመስተዳደር አካላት በጣም የሚገርም ስራ በተቀናጀ መልኩ ሰርተዋል። የአዲስ አበባ ከተማ አስተዳደር ከክብርት ከንቲባዋ ጀምሮ እስከ ቀበሌ እስከ ወረዳ ያለው አመራር ቀን ከሌሊት ሰለቸኝ ደከመኝ ሳይል ይህን ታላቅ ኃላፊነት ሰርቶ የሚያስፈልገውን ነገር ሁሉ አቅርቦ አሳልጦ ሆረ ፊንፊኔ እንዲሳካ የሚገርም ስራ ሰርተዋል። ለሰሩት ስራ በራሴና በኦሮሚያ ክልላዊ መንግስት ስም እጅግ በጣም የከበረ ምስጋና ማቅረብ እፈልጋለሁ። የኦሮሚያ ክልላዊ መንግስት መዋቅር ከላይ እስከታች፣ የፌዴራል መዋቅር ከላይ እስከታች በተቀናጀ በተናበበ መንገድ በተደራጀ መንገድ ይሄ በዓል እንዲሳካ በጣም ትልቅ ስራ በሁሉም አካል ተሰርቷል። እነሱንም በራሴና በኦሮሚያ ክልላዊ መንግስት ስም እጅግ በጣም አመሰግናለሁ። የመስተዳደር አካላትም እንደዚህ አይነት ሰፋፊ ህዝባዊ በዓላትን ከፍተኛ ቁጥር የሚሳተፍበትን እንዴት በተቀናጀና በተናበበ በአንድነት እንዴት መምራት እንደሚቻል፣ በብቃት እንዴት መምራት እንደሚቻል በተግባር የታየበት ነው። ይህንን በዚሁ አጋጣሚ ይህንን ማድነቅ እፈልጋለሁ። ይህ ተጠናክሮ መቀጠል አለበት። ስለዚህ በአጠቃላይ በዚህ በኢሬቻ በዓል ላይ ብዙ አካላት ተሳትፈዋል። አይተኬ ሚና ደግሞ የተጫወቱት ሚዲያዎች ናቸው። ሚዲያዎች ባህሉን በመቅረጽ፣ በማደራጀት፣ በመተንተን፣ በማስተማር የሚገርም ስራ ተሰርቷል። በዚህ አጋጣሚ ሚዲያዎችንም የሚዲያ ባለሙያዎችን፣ አመራሩን እስከታች እስከ ቴክኒሻን ደጋፊዎች ሁሉ በራሴና በኦሮሚያ ክልላዊ መንግስት ስም እጅግ በጣም አመሰግናለሁ። ይህም በመስራታችሁ እናንተም በጣም አምሮባችኋል። ያማረ ስራ ነው የሰራችሁት። ስለዚህ ሚዲያዎችን በጣም አመሰግናለሁ ማለት እፈልጋለሁ። እንግዲህ ኢትዮጵያችን ከፍ ልትል የምትችለው ሁሉን ከፍ ካደረግን ብቻ ነው። አንዱ ከፍ ብሎ ሌላው ዝቅ ካለ ኢትዮጵያ ሙሉ አትሆንም። ሁሉም እኩል እንዲጠነክር፣ እንዲያብብ፣ እንዲታይ ካደረግን በዛው ደረጃ ኢትዮጵያችንን ከፍ እናደርጋታለን። ለኢትዮጵያ ያለው መንገድ አንድ መንገድ ብቻ ነው፣ የአንድነት መንገድ ብቻ ነው። ከአንድነት ውጭ ያለው ነገር ሁሉ የጥፋት መንገድ ነው። ስለዚህ እነዚህ እየወጡ ያሉት ባህሎች፣ እሴቶች ይበልጥ ኢትዮጵያን የሚያጠናክሩ፣ ኢትዮጵያን የሚያሳዩ፣ ኢትዮጵያ ከፍ እንድትል የሚያደርጉ፣ ኢትዮጵያ ያላት እሴቶች ይበልጥ እንዲጎለብቱ የሚያደርጉ ናቸው። ስለዚህ እዚህ ውስጥ ሚዲያዎች አይተኬ ሚና እየተጫወታችሁ ነው ያላችሁት። ይሄ ተጠናክሮ መቀጠል አለበት። እናንተንም በዚሁ አጋጣሚ ማመስገን እፈልጋለሁ። እንግዲህ ሁሉም አካል ተሳትፎበት እግዚአብሔር ረድቶን ኢሬቻ ጠላቶቻችን እንዳሰቡት እንዳቀዱት ሳይሆን በተሳካ መንገድ፣ በአማረ መንገድ፣ ኢትዮጵያን ከፍ ባደረገ መንገድ እንዲከበር ሆኗል። ስለዚህ በጣም ደስ ብሎኛል። ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ ባለፉት የለውጥ ዓመታት ኢሬቻ ብቻ ሳይሆን ሁሉም ባህሎች፣ ቋንቋዎች እንዲያድጉ እንዲጎለብቱ ከፍተኛ ርብርብ እየተደረገ ነው ያለው። ይሄ መጠናከር አለበት። መሰረት ያሌለው ህዝብ ምንም ሊሆን አይችልም። ታሪክ የሌለው መሰረት የሌለው ህዝብ ወደፊት መሄድ አይችልም። መሰረት ያለው ህዝብ ዛሬውን በአግባቡ መምራት ይችላል። ነገውን ደግሞ ትክክለኛ ራዕይ አስቀምጦ ወደፊት መራመድ ይችላል። መሰረቱን የረሳ ህዝብ ግን የትም ሊደርስ አይችልም። የኢትዮጵያ ውስጥ ያሉት የሁሉም ብሔር ብሔረሰብ ባህል፣ ቋንቋ፣ ታሪክ በደንብ ወጥቶ መሰረቱ በደንብ የተደላደለ ማድረግ ማለት የኢትዮጵያን መሰረት ማደላደል ማለት ነው። የኢትዮጵያን የአንድነት መሰረት በጽኑ አለት ላይ መገንባት ማለት ነው። ስለዚህ እነዚህ ነገሮች እንዲወጡ እንዲታዩ ማድረግ ከእያንዳንዳችን ይጠበቃል። የሁሉም ብሔር ብሔረሰብ እንዲወጣ፣ እንዲታይ፣ እንድንማረው ማድረግ ያስፈልጋል። የሁላችንም አቅም፣ የሁላችንም ታሪክ፣ የሁላችንም ባህል ተደምሮ ነው የኢትዮጵያ ባህል የሚሆነው። የሁላችንም አቅም ተደምሮ ነው የኢትዮጵያ አቅም የሚሆነው፣ የኢትዮጵያ ታሪክ የሚሆነው። ስለዚህ እነዚህ መሰረቶች ላይ መስራት አለብን። ጥሩ ዛሬን ከምንፈልግ ከሆነ ለልጆቻችን ደግሞ ጥሩ ነገን አስቀምጠን ጥሩ ትልም ቀይሰን ወደዛ እንድንፈስ ካስፈለገ የግድ መሰረታችን ላይ በአግባቡ መስራት ያስፈልጋል። ብዙ አገራት ብዙ ዓለም ላይ ያሉ ህዝቦች የእኛን ያህል ታሪክ የላቸው፣ የሀገር ታሪክ የላቸውም፣ የብሔር ታሪክ የላቸውም። ስለዚህ ይሄንን በደንብ አደራጅተን አቀናጅተን መሰረት ከደለደልንለት ምንም ጥርጥር የለውም። አንዳንዶቹ ፈርተው ካሁኑ እንደሚረባረቡብን አገራችን ታላቅ መሆኗ የማይቀር ጉዳይ ነው ማለት ነው። ስለዚህ እነዚህ መሰረቶች ላይ ጠንክረን መስራት፣ እነዚህ መሰረቶች ላይ ጠንክረን ተደራጅተን በተናበበ መንገድ መሄድ ከሁላችንም ከእያንዳንዳችን ይጠበቃል። ስለዚህ የሁሉም ኢትዮጵያዊ ባህል፣ ቋንቋ፣ ማንነት፣ እሴት ተጠናክሮ እንዲወጣ፣ እሴቶች ውስጥ ደግሞ መዓት ነገር አለ። ለብሰን ደምቀን እንድንታይበት ሳይሆን እንድንኖርበት እሴቶቹ ባህሎች ውስጥ ለመዓት ጥያቄዎች መልስ አሉ። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥያቄዎች መልስ አሏቸው እነዛ እሴቶች። እነሱም በአግባቡ መጠቀም ማድረግ ይጠበቅብናል። እንግዲህ ጠላቶቻችን ትልቁ የሚፈሩት ነገር አንድነታችንን ነው። አንድነታችንን የሚሸረሽሩ ሳንካዎችን መፍጠር ይፈልጋሉ። አንዱ ሳንካ መሰረት እንዳይኖረን በማድረግ ነው ሲሰሩ የነበረው። እሱ ላይ ስንራኮት እንድንውል፣ ስንጨቃጨቅ እንድንውል። የኢትዮጵያ ሕዝብ አሁን ከዛ አልፏል። ከዛ አልፏል። አሸንዳን ማክበር፣ እሬቻን ማክበር፣ ወይ ደግሞ ፊቼ ጨምበላላን ማክበር፣ ወይ መስቀልን ማክበር ወዘተ ጥያቄ አይደለም። አሁን ማንነትን ማሳየት ጥያቄ አይደለም። አልፈናል። እሱን ስላለፍን ወደ ዋናው ስራ እየሄድን ያለ ነው። ከዚህ በፊት ምን ሲደረግ የነበረው? እነዚህ ባህሎች እንዲጨቆኑ በማድረግ እነዚህም በማፈን ሰው እዚህ ላይ እየተረባረበ እዚህ ላይ እየተጨቃጨቀ እንዲኖር ነው ሲደረግ የነበረው። ራሱን ለማሳየት ራሱን ለማሳወቅ ጉልበቱን እንዲጨርስ ነው ሲደረግ የነበረው። አሁን እሱ ጋር አልፈናል። አሁን ሁሉም መብቱ ነው። በሁሉም የኢትዮጵያ ጫፍ ሁሉም ራሱን እያሳየ እየኮራበት ነው ያለው። ከዛ በላይ ሆነን ግን በዛ በመኖር የኢትዮጵያን ኢኮኖሚ፣ ፖለቲካዊ፣ ማህበራዊ ሁኔታዎችን እንድንቀይር እድሎቹን ለዛ እንድንጠቀም የማድረግ ኃላፊነት ነው ያለብን። እሱ ላይ ጥሩ ስራዎች ተጀምሯል። ስለዚህ አንድ ከሆን አንድነታችን ከተጠናከረ የኢትዮጵያን ህልሞች በጽኑ እውን ማድረግ እንችላለን። አገራችንን ወደ ላቀ ከፍታ ማሸጋገር እንችላለን። አገራችን ልደርስበት የሚገባውን ሁኔታ መፍጠር እንችላለን። ስለዚህ እሱ ላይ ጠንክረን ሁላችንም መስራት አለብን የሚለውን ለማንሳት ነው። እንግዲህ ከዚህ በፊት ባህሎችን ሁሉ አፍነው እሬቻን የሞት ስፍራ ያደረጉ ኃይሎች ሁሉ ዛሬ እንኳን አደረሳችሁ ወዘተ ለማለት ይሞክራሉ። እንግዲህ የታሪክ ሂደት ይሄ ነው። እውነትን መደበቅ አይቻልም። እውነትን አፍኖ ማስቀረት ማቆየት አይቻልም። የጊዜ ጉዳይ ነው። እውነት ያሸንፋል። ስለዚህ እነዛ እውነቶች አሸንፎ ወጥተዋል። የዛሬ 5 ዓመት 6 ዓመት ሆራ አርሰዲ ላይ ምን እንደተፈጸመ ሁሉም ኢትዮጵያዊ ያስታውሳል። ምን አይነት አሰቃቂ ተግባር እንደተፈጸመ ያን ሁሉ አልፈን አሁን በእንደዚህ አይነት ፍጹም ሰላም እያከበርን ያኔ ይሄንን መብት የከለከሉ ሰዎች ይሄንን ግድያ የፈጸሙ ሰዎች ደግሞ ዛሬ የፖለቲካ መጠቀሚያ ማድረግ ይፈልጋሉ። በዚህ ሸኔን አሰማርተው እሬቻን ለማስበጥበጥ የራሳቸውን ኃይል አሰማርተው እሬቻን አስበጥብጠው ያንን ከዚህ በፊት ያደረጉትን ግድያ ለመድገም ይፈልጋሉ። በሌላ መንገድ ደግሞ እንኳን አደረሳችሁ ይሉናል።
እነሱ የፈለጉት ለሞት ነው፣ ለግጭት ነው፣ ለአፍረት ነበረ። ያ አልተሳካም። የሰላም፣ የደስታ፣ የክብር ሆኖ አልፏል። እግዚአብሔር ረድቶናል። እጅግ በጣም ፍጹም ሰላማዊ በሆነ መንገድ ተፈጽሟል። የነሱ ምኞት አልተሳካም። በዚህ እንኳን አደረሳችሁ እያሉ በሌላ ጎን ደግሞ ሞት ሲደግሱ ነው የነበረው። ይሄ አልተሳካም። በህዝባችን ተሳትፎ፣ በጸጥታ ኃይሉ ጠንካራ ስራና መስዋዕትነት፣ በእግዚአብሔር እርዳታ የጠላት እቅዶች የቲፒኤልኤፍም የሸኔም አጠቃላይ አቅደው የሰሩት አልተሳካም። በጣም አስደናቂ በሆነ መንገድ በተሳካ መንገድ ተፈጽሟል ማለት ነው። ስለዚህ ይቅር ብለን ወደፊት እንሄድ ነው እንጂ የተደረገብንን አልረሳንም እና ያደረጉትን ጥፋት እንኳን ሳይቀበሉ አሁን እንኳን አደረሳችሁ በሚል ድራማ የትም ሊደርሱ አይችሉም ማለት ነው። ይህንን የኢትዮጵያ ሕዝብም የኦሮሞ ሕዝብም በደንብ ይገነዘበዋል፣ ያውቃል። እነዚህ ኃይሎች ደግሞ ሁሌ እኛ ከሁሉም በላይ እናውቃለን ብሎ ስለሚያስቡ ነው እንደዚህ አይነት ስህተቶችን የሚፈጽሙት። ይህንን ወደፊትም የእነሱ ፍላጎቶች በፍጹም አይሳኩም። ይህንን አጠናክረን መቀጠል አለብን። የኢትዮጵያ አንድነት ከተጠናከረ የኢትዮጵያ ልማት ይመጣል፣ የኢትዮጵያ ብልጽግና ይመጣል። የኢትዮጵያ አንድነት ከተጠናከረ የኢትዮጵያ ፍላጎቶች ሁሉ ይሳካሉ። ኢትዮጵያ በእኩልነት፣ በነጻነት፣ በወንድማማችነት የሚኖርባት ምድር ትሆናለች። እሱ እንዲሆን ግን ጠንክረን ለኢትዮጵያ አንድነት ሳንካ የሚሆኑ ጉዳዮችን መቅረፍ ላይ መስራት መቻል አለብን። ስለዚህ እነዚህ ባህሎች፣ ቋንቋዎች መጎልበት፣ ሁሉም ተባብሮ የጋራ ማድረግ በተሻለ መንገድ የኢትዮጵያ አንድነት እንዲጠነክር ትልቅ መደላደል ቅድም እንዳልኩት መሰረቱ ይጣላል ማለት ነው። ስለዚህ መሰረቱ እየተጣሉ ያሉትን መሰረቶች እያጠናከርን የምንፈልግበት ቦታ ለመድረስ ጠንክረን መስራት አለብን። ሁሌ የሚጠቅመን የሚረዳን እኛ የሚል ሀሳብ ነው። እኔ የሚል ሀሳብ የትም አያደርስም። እኔ የሚል ሀሳብ የተሸናፊነት የመነጠል መንገድ ነው። በእኛ መንገድ ብቻ ነው የሚፈለገውን ነገር ማሳካት የምንችለው። በእኛ መንገድ ብቻ ነው ወደምንፈልገው ደረጃ ልንደርስ የምንችለው። ከተባበርን፣ አንድነታችን ከጠበቅን ብቻ ነው። አዲስ አበባ ውስጥ ያለው ብሔር ብሔረሰብ ሁሉም ነዋሪ እዚህ ያለው እሬቻን አክብሯል። በጣም ጥሩ። እሬቻ ለማክበር የመጣውን ሰው ተቀብሎ በደንብ ሞቅ ባለ መንገድ እንዲከበር የራሱን አስተዋጽኦ አድርጓል። ከተለያየ ከአማራ ክልልም ከደቡብም ከሁሉም ብሔር ብሔረሰብ መጥቶ ደግሞ ሰው አክብሯል። ከኦሮሚያም ማክበር ብቻ አይደለም፣ ነገም ደግሞ ሌሎች ትስስሮች አሉ። ትላንትና ሌሎች ትስስሮች ነበሩ፣ ኢኮኖሚያዊ ትስስሮች አሉ። አሁን ባለፈውም በአዲስ ዓመት አይታቸዋል። አርሶ አደሩ አምጥቶ የምርቱን አቅርቦ ሽጦ ደስ ብሎት፣ ይህም ማጠናከር አለብን ማለት ነው። ኢትዮጵያን በጣም በብዙ ፍጥነት ወደፊት የሚያሮጡ ነገሮች እያሉ ትናንሽ ሳንካ ጉዳዮች ላይ ተጠምደናል። ከዛ እየወጣን በደንብ ወደፊት የሚያሮጠን ፈጣሪም የሚወደውን ነገር እያደረግን ከሄድን የሀገራችንን አንድነት ወደ ላቀ ደረጃ እናሸጋግራለን፣ ችግሮቹን እንፈታለን ማለት ነው። ስለዚህ ትስስሩ የባህል፣ የፖለቲካ፣ የቋንቋ፣ የማንነት፣ የኢኮኖሚ ወዘተ ትስስሮች የተጠናከሩ መሰረት እየያዙ ይሄዳሉ። ስለ እውነቱ እነዚህ የመሆን መብቶች ኢትዮጵያ ውስጥ ይሄን ያህል ችግር መሆን አልነበረባቸውም። ወደ ማድረግ መብቶች መሸጋገር ነበረብን። ክርስቲያን መሆን፣ እስላም መሆን፣ ኦሮሞ መሆን፣ አማራ መሆን፣ እሬቻን ማክበር፣ እነዚህ የመሆን ጉዳዮች ልናልፋቸው ቶሎ ልናልፋቸው ልናረጋግጣቸው የሚገቡ መብቶች ነበሩ። በጣም ኋላ ቀር በሆኑ አስተሳሰቦች እነዚህን እንደ instrument ተጠቅሞ ይህንን እየከፋፈሉ እያዳከሙ አንዱን ለአንዱ ሳንካ እያደረጉ የመጠቀም አካሄድ ኢትዮጵያን ጎድቷታል እስካሁን። አሁን ከዛ ውስጥ ወጥተናል። የመሆን ጥያቄ ምንም ጥያቄ አይደለም። ዋናው ጉዳይ የማድረግ መብቶች ላይ በደንብ አጠናክረን መስራት ነው። እሱ ላይ የተጀመሩ ስራዎች አሉ፣ ማጠናከር መቻል አለብን ማለት ነው። ስለዚህ እሱ ላይ ደግሞ ፖለቲካዊ መብቶች፣ ኢኮኖሚያዊ መብቶች፣ ማህበራዊ መብቶችን specially የማድረግ ከማድረግ ጋር የሚያያዙ ጉዳዮች ላይ በደንብ አጠናክረን በሁሉም መስክ ልንሰራበት ይገባል። ኢትዮጵያ ደግሞ የተባረከች ሀገር ነች።
ትልቅ እድል ያላት ሀገር ነች። በጣም ታታሪ ህዝብ እና ባህል ያለው፣ ሃይማኖት ያለው፣ ጨዋ ህዝብ ያለበት ሀገር ነው። ስለዚህ ጠንክረን ከሰራን ችግሮቻችንን እየፈታን የኢትዮጵያን ብልጽግና እናረጋግጣለን። ለራሳችን ለእርስ በርሳችን ብቻ ሳይሆን ለሌሎችም መከታ፣ ለሌሎችም መሸሸጊያ፣ ለሌሎችም መደበቂያ፣ ለሌሎችም አለኝታ ማንሆንበት ምንም ጥርጥር የለም። ስለዚህ እሱ ላይ ጠንክረን መስራት ይገባናል። ስለዚህ በሁሉም መስክ የኢትዮጵያን አንድነት ማጠናከር ላይ ጠንክረን መስራት አለብን። ከዛ ውጭ ያሉት መንገዶች የጥፋት መንገዶች ናቸው፣ የውድቀት መንገዶች ናቸው። እኔ የሚል ሀሳብ የትም አያደርስም። የእኔ ብቻ የሚል ሀሳብ የትም አያደርስም። እሱማ ብዙ ኖርንበት፣ ብዙ ሞከርነው፣ አልተቻለም። ኢትዮጵያን አንድ ጋት ወደፊት አልገፋትም፣ ወደኋላ ነው የመለሳት። እኛ የሚለው መንፈስና አስተሳሰብ ግን ይኸው ኢትዮጵያን ወደፊት በሁሉም በኢኮኖሚ በሁሉም የኢትዮጵያን ታሪኮች እየቀየረ ነው ያለው። ስለዚህ ጠንክረን ጥርሳችንን ነክሰን ከሰራን፣ በጥብቅ ዲሲፕሊን ነገሮችን እየፈጸምን ከሄድን የሚፈለገው ቦታ የምንደርስበት ሁኔታ ይፈጠራል የሚለው። ስለዚህ እዚህ ላይ ጠንክረን እንሰራለን። ኢሬቻ ባህልም ኢኮኖሚም ሆኗል። አሁን ትልቅ ገበያ ሆኗል። ለቢሾፍቱም ለአዲስ አበባም ሕዝብ በጣም ትልቅ ገበያ ነው። ትልቅ የኢኮኖሚ መነቃቃት ፈጥሯል። የሀገር ውስጥ ቱሪዝምን እያጠናከረ ነው ያለው። ይሄን ማጠናከር አለብን። አሁን በየቦታው አሸንዳ ሲከበር፣ መስቀል በየቦታው ሲከበር፣ በየቦታው ያሉት ባህሎች ሲከበሩ ከቦታ ቦታ የሚንቀሳቀሰው ሰው በጣም እየጨመረ ነው ያለው። ስለዚህ የሀገር ውስጥ ቱሪዝም እንዲጠነክርም ያደርጋል። የባህላዊ ትስስሩ በላይ ኢኮኖሚያዊ ትስስሩ ምንም ያጠናክራል፣ ገቢውን ያጠናክራል። ይህን እያደረግን የኢትዮጵያን ኢኮኖሚም የምንገነባበት፣ ብዙ የውጭ ሰዎችም እየመጡ ነው ያሉት። ይህንንም እያጠናከርን ከሄድን ብዙ የውጭ ሰዎችንም የኢኮኖሚው ማዕቀፍ ራሳችንን የምናስተምርበትን የሚሆንበት ሁኔታ ይፈጠራል። ስለዚህ በዚህ ረገድ ጠንክረን ልንሰራበት ይገባል የሚል ነው ያለኝ። በአጠቃላይ በጣም አስገራሚ ነገር ተሰርቷል። የኢትዮጵያ ትልቅነት የታየበት በዓል ተፈጽሟል። የኢትዮጵያ ትልቅነት የታየበት በዓል ብቻ ሳይሆን ደግሞ በከፍተኛ ደረጃ የኢትዮጵያን አንድነት የሚያጠናክር፣ የኢትዮጵያን ትስስር የሚያጠናክር ተግባር ተፈጽሟል። ኢሬቻ ኦሮሚያ ውስጥ ብቻ ሳይሆን በሁሉም አብዛኞቹ ክልሎች ውስጥ እየተከበረ ነው ያለው። ከኦሮሚያ አልፎ ወደ ሌሎች ክልሎችም ማክበር ተጀምሯል። So የኢትዮጵያን አንድነት ይበልጥ እያጠናከረ እየሄደ ያለ ጉዳይ ነው። የኢኮኖሚ አቅም እየሆነ ያለ ጉዳይ ነው። ስለዚህ ይህንን አጠናክረን እንድንቀጥል አደራ ማለት እፈልጋለሁ። በድጋሜ እንኳን አደረሳችሁ። በድጋሜ እንኳን ተሳካልን። 2015 የስኬት ዓመት ነው። በጣም የተባረከ የስኬት ዓመት ነው። ሁሉን ነገር ያቀድናቸው ነገሮች ሁሉ እናሳካለን። በስኬት የኢትዮጵያን አንድነት አጠናክረን ኢትዮጵያን ወደ ህልሟ ወደ ትልሟ ይዘናት እንጓዛለን። ስለዚህ ሁላችሁንም ላደረጋችሁት አስተዋጽኦ እጅግ በጣም ማመስገን እፈልጋለሁ። Galatoomaa.